እንግዲህ መንፈስ ቅዱስ በብሉይ ኪዳን በመጀመሪያ ያው ለመጀመሪያ ጊዜ የምናገኘው ኦሪት ዘፍጥረት ምዕራፍ 1 ላይ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይለናል። እንግዲህ ዘፍጥረት ምዕራፍ 1 ቁጥር 2 ላይ የምናገኘው የተመሰቃቀለና የጠፋ ዓለም ነው የምናገኘው። ይሄ የተመሰቃቀለና የጠፋን ዓለም እግዚአብሔር ወደ ክብር ሊመልሰው የጀመረው የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይልና ሲጠናቀቅ እግዚአብሔር የሰራው ስራ እጅግ መልካም ነበረ ይለናል። ስለዚህ ይሄ የእግዚአብሔር መንፈስ በውሃ ላይ ሰፎ የነበረው በምን አጠናቀቀ? እጅግ መልካም ነበር በሚል ሲጠናቀቅና እግዚአብሔርን በስራው ሲያርፍ እንመለከታለን። በጣም በሚገርም ሁኔታ እዛው ዘፍጥረት ምዕራፍ 6 ላይ ደግሞ እንደገና እግዚአብሔር በሰው ልጆች ላይ እጅግ አዘነ፣ ምድርም ፈጽሞ ተበላሽታ ነበረ። ስለዚህ መንፈሴን በስጋ ለባሽ ላይ ለዘላለም አላኖርም አለ። በስጋ ለባሽ ላይ መንፈሴን ለዘላለም አላኖርም። ዘፍጥረት ምዕራፍ 6 ቁጥር 3 ላይ እርሱ ስጋ ነውና ዘመኖቹ 120 ዓመት ናቸው። ለዘላለም መንፈሴን በስጋ ለባሽ አላኖርም። ለምን? ፈጽሞ መበላሸት እንመለከታለን። እንደገና አሁንም ይሄው የእግዚአብሔር መንፈስ አሁንም እግዚአብሔር ስራ ሰርቶ እንደገና መንፈሱን በሰው ላይ እስኪያሳድር ድረስ ያው ሰው ከእግዚአብሔር መንፈስ የተለየ ሆኖ ወይንም መንፈስ ቅዱስ የማያርፍበት የማያድርበት ማንነት ኖሮት ተመልክተናል። ታዲያ እንዴት ነበረ? በአዲስ ኪዳን እንደምንመለከተው መንፈስ ቅዱስ እኛ ውስጥ እንዳደረ የእግዚአብሔር ቃል ከመንገሩ በፊት በብሉይ ኪዳን እንዴት መንፈስ ቅዱስ በሰዎች ላይ ይኖር ነበረ የሚለውን ስንመለከት መንፈስ ቅዱስ በብሉይ ኪዳን ይሰራ ነበረ። ለምሳሌ ብዙ ሰዎችን ማየት እንችላለን። ዮሴፍን እናያለን። የእግዚአብሔር መንፈስ ያለበት እንዲህ ያለ ሰው ሲሉ እነ ፈርዖን እና አማካሪዎቹ እንመለከታለን ዘፍጥረት ምዕራፍ 41 ላይ። እንዲሁም ደግሞ እነ ባስሌልን እንመለከታለን። እግዚአብሔር ምንድነው እንደውም በስራ ሁሉ ብልሃት፣ ጥበብ፣ ማስተዋል የእውቀትንም መንፈስ እግዚአብሔር ሞላበት ይላል ባስሌል። ስለዚህ እግዚአብሔር ለሆነ ስራ በይበልጥ እዛ ጋ አሁን ለመቅደሱ ስራ በተመለከተ እንደ ባስሌል ያሉ የእግዚአብሔር መንፈስ የሚያርፍባቸው ሰዎች ያስፈልጉ ነበር። የእግዚአብሔር መንፈስ ባስሌል ላይ አርፎ ባስሌል ያቺ ወደፊት የምትመጣውን የእግዚአብሔር ክብር የምትገልጠዋን ሰማያዊቷን መቅደስ ለማሳየት እግዚአብሔር በስራ ሲጠቀምበት እንመለከታለን። ሌላ ብዙ እናያለን። ኢያሱ ጥበብ የሞላበት ተብለዋል። ወደፊት አስተዳደር ስራ ያለው ኢያሱ ጥበብ የሞላበት ተብሎ የጥበብ መንፈስ የሞላበት ተብለዋል። ከዛ በጣም ብዙ እናገኛለን። እነ ጌዲዮን፣ እነ ባርቅ፣ እነ ሶምሶን፣ እነ ዮፍታሄ፣ እነ ዳዊት፣ እነ ሳኦል እንዲሁም ነቢያት ላይ የእግዚአብሔር መንፈስ አደረባቸው ወይም የእግዚአብሔር መንፈስ ኖረባቸው የሚል ብዙ ጥቅሶችን እንመለከታለን። እንደውም የብሉይ ኪዳን መጽሐፍቶች የተጻፉት ያው መጽሐፍ ቅዱስ እንደሚያረጋግጥልን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ምንድን ነው የሚለው? ቅዱሳን ሰዎች ያው መጽሐፍት እንዴት እንደተጻፈ ሲናገር በመንፈስ ቅዱስ ተነድተው ተናገሩት ነው የሚለው ወይንም ጻፉት። ስለዚህ የብሉይ ኪዳን መጽሐፍት ጸሐፊዎች ሁሉም መንፈስ ቅዱስ ተጠቅሞባቸዋል፣ መንፈስ ቅዱስ መርቷቸዋል ወይም ደግሞ ነድቷቸዋል ማለት እንችላለን። ይህን እናያለን። እንደገና ደግሞ ስለ ክርስቶስ የክርስቶስ መንፈስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ ይለናል። የክርስቶስ መንፈስ ክርስቶስ ወደ መከራ ወደ ክብር እንደሚመጣ ይመረምሩ ነበር፣ ደግሞም ይፈልጉ ነበረ። ይሄን እንዲያደርጉ ደግሞ የሚረዳቸው የእግዚአብሔር መንፈስ እንደሆነ እንመለከታለን ማለት ነው። ስለዚህ በተለያዩ ሁኔታዎች በብሉይ ኪዳን ውስጥ መንፈስ ቅዱስ በሰዎች ላይ ይሰራ ነበረ። ግን የሚሰራው በቋሚነት አይደለም። አሁን አዲስ ኪዳን ላይ እንደምንመለከተው በሙላት አይደለም፣ ወይንም ደግሞ ሰው ላይ እየኖረ ሳይሆን ጊዜያዊ ነበረ። ለምሳሌ ሳኦልና ዳዊት ጥሩ ምሳሌዎች ናቸው ለዚህ ብዙ ጊዜ የምናነሳቸው። ሳኦል ልክ ሲሾም አንደኛ ሳሙኤል ምዕራፍ 10 ቁጥር 10 ላይ ምንድን ነው የሚለው? እነሆም የእግዚአብሔር መንፈስ በኃይል ወረደበት ነው የሚለው ሳኦል ላይ ሲሾም። ከዛ በኋላ ሳኦል መልሶ እግዚአብሔርን ሲበድል ደግሞ በጣም የሚገርም ነው። ምንም ዋስትና የለም። አንደኛ ሳሙኤል 16 14 ላይ የእግዚአብሔር መንፈስ ከሳኦል ራቀ፣ ክፉም መንፈስ በፈንታው አሰቃየው ነው የሚለው። ስለዚህ በጣም ግልጽ በሆነ ሁኔታ የተቀመጠው ነገር ምንድነው? በብሉይ ኪዳን በሰዎች ላይ መንፈስ ቅዱስ ያድርና የሆነ ስራ ያሰራቸዋል፣ ይሰራሉ። እግዚአብሔር ለአንድ ዓላማ ለአንድ ጉዳይ መንፈሱን በእነሱ ላይ ሲያኖር እንመለከታለን። ግን አይዘልቅም። ምክንያቱም ሰዎቹ ጥቂት ሳት ባሉ ቁጥር መንፈስ ቅዱስ ከእነርሱ ነው ለቋቸው የሚሄደው ማለት ነው። ዳዊትንም ማየት እንችላለን። ዳዊት ሲቀባ አንደኛ ሳሙኤል 16 13 ላይ ምንድን ነው የሚለው? ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው ይላል። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ ይላል። ከዚያ ቀን ጀምሮ ልብ በሉ። ዳዊት እግዚአብሔር ላይ እምነት የነበረው ቀድሞም ነው። ግን የእግዚአብሔር መንፈስ በኃይል የወረደበት ግን ለንግስና ሲቀባ ነበረ። በኃይል ወረደበት ነው የሚለው። ታዲያ በኃይል የወረደበት የንግስናው መንፈስ ወይንም ደግሞ የእግዚአብሔር መንፈስ ቀጠለ ወይ በዛ ስንል ግን አልቀጠለም። ማን ነው መቀጠሉ እርግጠኛ አልነበረም። ልክ ወደ ኦሪዮን ሚስት ገብቶ ኦሪዮንን ካስገደለ በኋላ እግዚአብሔር በነቢዩ በናታን ሲገስጸው ዳዊት የጸለየውን ጸሎት ታውቃላችሁ። መዝሙር 51 ላይ ምንድን ነው ያለው? ከፊትህ አትጣለኝ፣ ቅዱስ መንፈስህንም አትውሰድብኝ። በጣም አስፈሪ ነው። ምክንያቱም ሳኦልን አይቶታል። የእግዚአብሔር መንፈስ ሲወሰድበት ሳኦል እንዴት ቀውስ እንደሆነ፣ የሚያደርገውን የማያውቅ እንደሆነ፣ ጦር አንስቶ ያገኘው ላይ የሚሰካ እንደሆነ ይህን ተመልክቷል። እንደ እብድ የሚያደርገው ነው። የእግዚአብሔር መንፈስ ሲርቅ በጣም አስፈሪ ነው። እግዚአብሔር ራሱ ትቷል ማለት ነው። ለዚህ ነው ምናለው ሳሙኤል፣ እግዚአብሔር ከተወህ ጠላት ከሆነህ እኔ ምንድን ነኝ ብሎታል። ስለዚህ ዳዊት ይሄን ያውቃል። እግዚአብሔርን ደግሞ ከሳኦል ያልተናነሰ በደል በድሎታል። ነገር ግን ወዲያውኑ ቶሎ ብሎ ምን አለ? በንስሐ ወደቀና አቤቱ ከፊትህ አትጣለኝ፣ ከፊትህ አያችሁ፣ የእግዚአብሔር ፊት ዞረብን ማለት የእግዚአብሔር መንፈስ አጣን ማለት ነው፣ ወይንም የለንም ማለት ነው። ከፊትህ አትጣለኝ ቅዱስ መንፈስህንም አትውሰድብኝ የሚል ይህን ያህል ነው። በብሉይ ኪዳን የነበረው ዳዊትን እንኳን የሚያክል መንፈስ ቅዱስ በሙላት ወይንም ደግሞ በቋሚነት በሕይወት ውስጥ የለም ነበረ። ሌላው እስራኤልን እንመልከት። ራሳቸው እስራኤል በጠቅላላ እንደ ሕዝብ እንመልከታቸው። እንደ ሕዝብ ስንመለከት ሆሴ ላይ የሚናገረው ቃል አለ። እግዚአብሔር መንፈሱን በእናንተ ላይ ያኖራል ወይም ደግሞ በእናንተ መካከል ይሆናል ብሏቸዋል። እንዲሁም ከግብፅም ሲወጡ ደግሞ እግዚአብሔር እንግዲህ በመንፈሱ ሲያገዛቸው እነ ሙሴና እነ ኢያሱ ላይ መንፈስ ቅዱስ አድሮባቸው እነሱን ሲመሩ እናውቃለን። ነገር ግን እግዚአብሔርን ሲበድሉ ግን ወዲያው የሆነው ነገር ምንድን ነው? ኢሳይያስ 63:10 ላይ እነርሱ ግን አመፁ፣ ቅዱሱንም መንፈስ አስመረሩ፣ ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። እንዴት ያስፈራል! በጣም ያስፈራል። ያ ቅዱስ መንፈስ ይመራቸው የነበረው ይረዳቸው የነበረው አሁን ተመልሶ ሲያምፁ ምን ሆነ? ጠላት። የሚገርም ነው። እንደ ፍልስጤም ነው የሆነባቸው ማለት ነው እኮ። እንደገና ደግሞ ተዋጋቸው ይላል። ልክ በጣም በቃ እነሱን እንደ ጠላት አድርጎ ነው የተዋጋቸው። ይህን ያህል ነው። ለምን ስንል መንፈስ ቅዱስ በቋሚነት በእነሱ ሕይወት ውስጥ የለም። በሰው ውስጥ ኃጢአት አለና። ነገር ግን እንደው መቼም ንጽጽር ነው እያደረግን ያለ ነው አይደለም? ያው እንደ ትምህርት ወጥ አንሄድም። ንጽጽር ነው። አዲስ ኪዳንስ ውስጥ እንዴት ነው ያለው መንፈስ ቅዱስ? እንደው ልክ እንደ ብሉይ ኪዳን አሁን ብዙ ሰዎች ሲጸልዩ እንመለከታለን። መንፈስን አትውሰድብኝ የሚለው ጸሎት በጣም ብዙ ሰዎች በአዲስ ኪዳን ይጸልዩታል። አንድ የሆነ ወቅት ተሰጥቶን ከዛ በኋላ እግዚአብሔር ደግሞ የሚወስድብን እንደዚህ አይነት መንፈስ ነው ወይ? እንዲህማ የምናስብ ከሆነ ክርስቶስ በከንቱ ነው የሞተው፣ ወይንም የክርስቶስ ሞት ከንቱ እያደረገን ነው። አዲስ ኪዳን እንደዚህ አይደለም። ራሱ ኢየሱስ ስለምንቀበለው መንፈስ ሲነግረን ምንድን ነው ያለው? አንደኛ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ለዘላለም ከእናንተ ጋር እንዲኖር አጽናኝ እልክላችኋለሁ፣ ወይም ደግሞ ቀጥታ ቁጥር 15 ላይ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። መቼ ድረስ? አሁን ቅድም የብሉይ ኪዳን ጥቅሶችን ተመልክተናቸዋል። አደረበት፣ ሲበድል ተወው። አደረባቸው፣ ሲያስመርሩት ጠላት ሆናቸው ተመለሱ። ዳዊት እንኳን በጣም በስጋት ውስጥ ሆኖ ማቅ ለብሶ ሲጸልይ እንመለከታለን። ቅዱስ መንፈስን አትውሰድብኝ እያለ። አሁን ግን ለዘላለም ከእናንተ ጋር እንዲኖር እንዴት ደስ ይላል። ቅድም አይተናል አይደል? ዘፍጥረት 6 ላይ እግዚአብሔር በስጋ ለባሽ ላይ ለዘላለም መንፈሱን አያኖርም ማለት ለምን? እርሱ ስጋ ነውና። አሁን ግን ለዘላለም ከእናንተ ጋር እንዲኖር አጽናኝ እሰጣችኋለሁ አለ። መንፈስ ቅዱስ መጥቶ በሰዎች ላይ አደረ፣ እንደ ህብረትም እንደ ግልም። ከዛስ ኤፌሶን ላይ ይሄንን ቃል ሲጠቅሰው ምን አለ? ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ አለ። እስከ መቼ የታተምንበት? በጣም የሚገርም ነው። ልናሳዝነው እንችላለን እንጂ እንደ ቅድሙ ልንበድል ልናምፅ እንችላለን። አዎ፣ ምንም ዋስትና የለንም። ነገር ግን የታተምንበት ወይንም እኛ ውስጥ የተቀመጠው ይሄ መንፈስ እስከ መቼ ነው ስንል እስከ ቤዛ ቀን ድረስ፣ ይሄ ሰውነት እስኪዋጅ ድረስ፣ ይሄ ሰውነት እስኪለወጥ ድረስ፣ እስከዚያ ቀን ድረስ እግዚአብሔር መንፈሱን በእኛ ውስጥ አትሞታል። ስለዚህ በጣም ሙሉ ዋስትና ነው ያለው። በብሉይ ኪዳን መንፈስ ውስጥ ሆኖ አንድ ክርስቲያን ቅዱስ መንፈስን አትውሰድብኝ፣ የእግዚአብሔር መንፈስ መጥቶብኝ ተመልሶ የሚወጣ ተመልሶ የሚገባ እንዲህ አይነት ነገር የለም። አንድ በጣም ድሮ ድሮ በጣም መወደው አንድ tract ነበረ፣ የሰው ልብ የሚል፣ እና የሆነ ስዕላዊ ገለጻው በጣም ደስ ይላል። ይሄ tract በጣም የሚያሳዝን part አለው። ሰውየው ጌታን ሲያምን ከሱ ውስጥ ይወጣል ሁሉም፣ በቃ ፍየሉ፣ እባቡ፣ ምኑ ከልቡ ሲወጣ በጣም picturized አድርጎ ነው የሚያቀርበው። ከዛ ለሰውየው ደግሞ ሲበድል ተመልሶ ይገባሉ። መንፈስ ቅዱስ የገባው መንፈስ ቅዱስ ይወጣና ተመልሶ ሰይጣን ይገባል። እንግዲህ ይሄ በእርግጥ የጻፉት ሰዎች ያው ትልቅ አስተዋጽኦ አድርገዋል። በጣም tract ኡም በጣም በሚሊየን የተሰራጨ tract ነው። ያው ምናልባት ብዙ ሰዎችም ደግሞ ለወንጌል መስማት በጣም እድል ከፍቶላቸዋል። ግን ሙሉ አይደለም። በጣም ጉድለት ያለበት tract ነው። መንፈስ ቅዱስ ከገባ በኋላ አማኝ ውስጥ ለዘላለም ነው የተባለው። ለዘላለም ብቻ አይደለም። ኢየሱስ መጥቶ ይሄን ሰውነት የራሱ ሰውነት እንዲመስል እስኪቀይረው ድረስ፣ እስከ ቤዛ ቀን ድረስ፣ የሰውነታችንን ቤዛነት እስክናገኝ ድረስ የሚቆይ መንፈስ ነው። እንግዲህ ለምንድን ነው በብሉይ ኪዳን ልክ እንደዚህ እንደ አዲስ ኪዳን ለምን አልኖረም የሚለውን ስንመለከት ያው በጣም ባጭሩ ኃጢአት ነው። ኃጢአት ነው። ምክንያቱም ዘፍጥረት ምዕራፍ 6 ላይ ተገልጿል። ያው ዘፍጥረት ምዕራፍ 3 ላይ ሰው ወደቀ። ሰው ወደቀና ሞተ ማለት እግዚአብሔር ፊቱን መለሰበት ማለት ነው። እግዚአብሔር ፊት መለሰ ማለት ደግሞ ሰውየው ኃጢአት ውስጥ ወድቋል ወይንም መንፈስ ቅዱስ ተለይቶታል ማለት ነው። ስለዚህ ዘፍጥረት ምዕራፍ 6 የሚለኝ መንፈሴን ለዘላለም አላኖርም፣ በቃ እርሱ ስጋ ነው። ምንድነው መነሻው? ኃጢአት ነው። እግዚአብሔርን እጅግ በደሉ፣ ምድርን ፈጽሞ ተበላሸች ተባለች።
ኢሳያስ ላይም አንድ ጥሩ ምስል አለ። ኢሳያስ 59 ቁጥር 15 ላይ እግዚአብሔር ምድርን ተመለከተ የሚል ቃል አለ። ልክ እግዚአብሔር መንፈስ በውሃ ላይ ሰፎ ነበረ እንደሚል እግዚአብሔር ምድርን ተመለከተ፣ አንድም አጣ፣ ተከፋ ነው የሚለው። አንድም አጣ፣ እንደውም ተደነቀ። ስለዚህ የገዛ ክንዱን መድኃኒት አድርጎ ላከ፣ ጽድቁም አገዘው ነው የሚለው እና ልክ እንደዚህ ነው። እግዚአብሔር መንፈስም በምድር ላይ ሊያርፍ የሚችልበት አንድም ሰው የለም ነበረ፣ አንድም ሰው። ስለዚህ ሙሉ ለሙሉ ምድር ፈጽሞ ዘፍጥረት 6 የሚገልጽልን ጥሩ ምስል ነው። ፈጽሞ ተበላሽታ ነበረ። ያው እንዴት መንፈስ ቅዱስ ታዲያ በማን ላይ አደረ ወይንስ እንዴት ሊመጣ ቻለ የሚለውን ስንመለከት ያው ለመጀመሪያ ጊዜ መንፈስ ቅዱስ የኖረው ያደረው ኢየሱስ ላይ ብቻ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 32 ላይ ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ ይላል። ከዛ በኋላ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው። በጣም እዚህ ጋር ተደጋግሞ የቀረበው ነገር ምን ኖረበት የሚል ነው። እንደውም በጣም በሚደንቅ ሁኔታ ኢሳይያስ 59 ላይ ቅድም ያየነው የእግዚአብሔር መከፋት ሙሉ ለሙሉ የተካሰው እዚህ ጋር ነው። ዮርዳኖስ ወንዝ ላይ ኢየሱስን ሲያይ እግዚአብሔር ተደሰተ። ደስ የሚለኝ ልጄ፣ በእርሱ የተደሰትኩበት ልጄ ይህ ነው ብሎ መንፈሱም ደግሞ ቀጥታ መጥቶ በእርሱ ላይ ማረፍ ሲችል እንመለከታለን። ስለዚህ አሁን መንፈስ ቅዱስ እኛ ላይ እንዴት መጣ የሚለውን ስንመለከት የክርስቶስ ሞት ነው መንፈስ ቅዱስ በምድር ላይ እንዲኖር ምክንያት የሆነው። ይህንን ዮሐንስ 7:39 ላይ ኢየሱስ ሲናገር ምን አለ? በበዓሉ ቀን ጮሆ ማንም የተጠማ ወደ እኔ ይምጣ፣ የሕይወት ውሃ ይጠጣ፣ የሕይወትም ውሃ ወንዝ ከሆዱ ይፈልቃል ብሎ በጣም ጮሆ የተናገረው ቃል እንመለከታለን። ከዛ በኋላ ጸሐፊው ስለዚህ ነገር ሲናገር ምን አለ? ይህንን ግን በእርሱ የሚያምኑት ሊቀበሉ ስላላቸው መንፈስ ነበረ የተናገረው ኢየሱስ አለ። ግን ቀጥሎ የተናገረው ነገር ምንድን ነው? መንፈስ ኢየሱስ ስላልከበረ መንፈስ አልወረደም ነበርና ይላል። ስለዚህ መንፈስ ቅዱስ በምድር ላይ አሁን እንዲኖር በቋሚነት እንደ ብሉይ ኪዳኑ መጥቶ መሄድ አይደለም፣ በቋሚነት በምድር ላይ እንዲኖር ምን መሆን አለበት? ኢየሱስ መክበር ነበረበት። ኢየሱስ መክበር ደግሞ ማለት ያው ግልጽ ነው። ዮሐንስ እዛው 12:23 ላይ የሰው ልጅ ይከብር ዘንድ ይገባዋል፣ ስለ ሞቱ ተናግሮ የሰው ልጅ ይከብር ዘንድ ይገባዋል የተናገረው። ስለዚህ ከሞቱ ጋር የተገናኘ ነገር ነው። ከዛ በተረፈ አንደኛ ቆሮንቶስ ላይ አንድ በጣም ጥሩ ምስል ይሰጠናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ምንድን ነው የሚለው? ስለ እስራኤል ሲናገር ሁሉም በደመና ተጠመቁ፣ ሁሉም ደግሞ በባህርና በደመና ተጠመቁ ይላል። ሁሉም መንፈሳዊ መጠጥ ጠጡ፣ ሁሉም መንፈሳዊ መብል በልተዋል ካለ በኋላ ስለ መንፈሳዊው መጠጥ ሲናገር ምን አለ? ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። አሁን ይከተላቸው ከነበረው አለት ጠጥተዋልና ያ አለት ክርስቶስ ነበረ። ስለዚህ አሁን ያ አለት ክርስቶስ ከሆነ ኢየሱስ ደግሞ የተጠማ ይምጣና ከኔ የሕይወት ምንጭ ይወጣል፣ ከኔ ይጠጣ አለ። እንዴት ነው የሚጠጣው ስንል ኢየሱስ መክበር ነበረበት። እንዴት ነው የሚከብረው ስንል ልክ በምድረ በዳ ውሃ ይፈልቅ ዘንድ እስራኤልም ውሃ ይጠጡ ዘንድ ምን መሆን ነበረበት ስንል እግዚአብሔር ያዘዘው ትእዛዝ አለ። ግብፅን ወንዝ በመታህበት በትር አለቱን ምታው አለው። ስለዚህ ያ እኛ የምንጠጣውና ደግሞም የምንረካበት ከሆዳችንም የሕይወት ውሃ ወንዝ እንዲወጣ የሚያደርገው ያ የሕይወት ምንጭ ለመጠጣት የግድ ኢየሱስ መመታት ነበረበት። በምን ስንል በጣም ነው እዚህ ጋር የሚነካኝ። ግብፅን በመታህበት ወንዙን በመታህበት በትር ነው የሚለው። ስለዚህ በጣም የሚያሳዝን ነው። የእግዚአብሔር የቁጣ ፍርድ ሙሉ ለሙሉ በኢየሱስ ላይ በማረፉ እኛ ከሞትና ከኃጢአት ኩነኔ ሙሉ ለሙሉ ነፃ ስንሆን የሕይወት ውሃ ወንዝ ከኢየሱስ የወጣው እኛ መጠጣት ቻለን። ስለዚህ በአጭር ቃል ምንድን ነው የምንመለከተው? ኃጢአተኞች ነን።
መንፈስ ቅዱስ በምድር ላይ እንዳይወርድ ያደረገው ኃጢአት ነው። በሰው እንዳይኖር ያደረገው ኃጢአት ነው። ይህ ኃጢአት ደግሞ መወገድ አለበት። እንዴት ነው የሚወገደው ስንል አንዱ ስለ ሁሉ ሞተ ነው የሚለው መጽሐፍ ቅዱስ። ስለዚህ እንግዲያስ ሁሉ ሞቱ ነው። ወይንም ኢየሱስ ስለ ኃጢአታችን ሞተ፣ ደግሞም ተቀበረ፣ ደግሞም ተነሳ ብሎ ቆሮንቶስ 15 ላይ እንደሚነግረን ስለ ኃጢአታችን ሞተ ነው የሚለው። ስለዚህ እኛን ሆኖ ፍርዳችንን ተቀበለልን። ልክ በብሉይ ኪዳን እንደሚሆነው ነው። አሮንና ልጆቹ የሚቀቡት በመጀመሪያ በመስዋዕቱ ደም ከተቀቡ በኋላ ነው። ቀጥሎ ነው የቅባቱ ዘይት የሚፈስባቸው። ልክ ጌታ ኢየሱስ ክርስቶስ ስለ ሰው ሁሉ ሲሞት በእርሱ የሚያምን ሁሉ ፈጽሞ ከኃጢአት ነፃ ይሆናል። ስለዚህ ያ ሰፎ የነበረው የእግዚአብሔር መንፈስ አሁን ማረፍ ያገኛል ማለት ነው። ምንም ኃጢአተኛ ብንሆን፣ ምንም በደለኛ ብንሆን፣ ኢየሱስን እስካመንን ድረስ ደም ከፈሰሰ ስርየት አለ። የቀደመው የኮርማዎችና የፍየሎች ደም ስጋን ያነጻሉ ነው የተባለው አይደለ? ለዛ ነው በየጊዜው እነሱም መስዋዕት ይዘው ይመላለሳሉ፣ መንፈሱም ይገባል ይወጣል። አሁን ግን የእግዚአብሔር መንፈስ በቋሚነት በእኛ ውስጥ እንዲኖር ያደረገው ምንድን ነው? የኢየሱስ ደም ግን ከሞተ ስራ ህሊናችንን ፈጽሞ ያነጻ ነው። እንደውም የሚቀደሱትን የዘላለም ፍጹማን አደረጋቸው ነው የሚለው። ተመልከቱ፣ ያገኘነው የዘላለም ሕይወት ነው። የዘላለም ፍጹማን ሊሆን ነው። የዘላለም መንፈስ ነው በእኛ ውስጥ ያደረው ወይንም ደግሞ ለዘላለም ከእናንተ ጋር እንዲኖር ነው። ስለዚህ መንፈስ ቅዱስ በብሉይ ኪዳን የሌለበት ምክንያት ለምንድን ነው ስንል ብሉይ ኪዳን ውስጥ ያለው ምንድን ነው? በክርስቶስ ስራ አይደለም፣ በኮርማዎችና በፍየሎች ደም ነው። ያ ደግሞ ስጋን እንጂ ጊዜያዊ መቀደስ እንጂ ዘላለማዊ ቅድስና አያመጣም። በአዲስ ኪዳን ግን ኢየሱስ ስለኛ ተመቶልናል፣ ኃጢአታችንን ወስዶልናል። የእርሱ ፍጹም መታዘዝና ንጽህና ደግሞ ለእኛ ሰጥቶናል። ስለዚህ መንፈስ ቅዱስ በእኛ ውስጥ መኖር ይችላል፣ ምንም ጥርጥር በሌለው ሁኔታ። የሚችለው እንዴት እንደሆነ ታውቃላችሁ? የሆነ በጣም ይቅር የተባለ ሰው እንደዚህ እንደዚህ ብቻ አይደለም። ዮርዳኖስ ወንዝ ላይ ቆሞ እግዚአብሔር የረካበት ኢየሱስ ልክ በዚያው ልክ ነው እኛ የምንታየው። ያ ሰፎ ያለው የእግዚአብሔር መንፈስ እንደው እዚህ ላይ ጊዜ ስለማይበቃኝ አልጠቀስኩትም እንጂ የኖህ መርከብ ላይ ያለው ትዕይንት በጣም ደስ ይላል። መጀመሪያ ቁራው ተላከ፣ ቁራው በዛው ቀረ። እርግቧ ስትላክ ግን ማረፊያ አጥታ ተመልሳ መጣች። ሁለተኛ ስትላክ ግን የለመለመ የወይራ ቅጠል ይዛ መጣች። ያ ትልቅ የምስራች ነበረ። በምድር ላይ አሁን ሕይወት መብቀል ችሏል የሚል ምስራች፣ ልክ ዮርዳኖስ ላይ ኢየሱስ እንደተገኘ ሰማይ እንደተደነቀ ማለት ነው። ሶስተኛ ግን ሲልካት በዛው ቀረች። መንፈስ ቅዱስም ልክ ኢየሱስ ሞቶልን ከተነሳ በኋላ ወዲያውኑ ምንድን ነው የሆነው ስንል መንፈስ ቅዱስ መጥቶ በዚህ ኖረ። የሚቀጥለው ክፍሎች ላይ እንመለከተዋለን። ከዛ በተረፈ በብሉይ ኪዳን ሌላው ተጨማሪ ነገር እንደ ተስፋ መንፈስ ቅዱስ ተነግሯቸዋል። አሁን ቅድም አይተናል፣ በቋሚነት አይኖርም። ትልልቅ የተባሉ የመጀመሪያ የእስራኤልን ንጉሥ አየን፣ ገባበት፣ ወጣ። እንደውም ከወጣ በኋላ ተሰቃየ። ሁለተኛ ዳዊትን ተመለከትን፣ ገባ። ከዛ በኋላ እንዳይወጣበት ሲጨነቅ እንመለከታለን፣ መንፈስ ቅዱስ እንዳይለየው። እስራኤልን እንመልከት። እግዚአብሔር መንፈሱን ሰጣቸው፣ ወይም ደግሞ መንፈሱ በመካከላቸው አኖረ። ሲበድሉት ደግሞ ያው መንፈስ ጠላት ሆነ፣ ተዋጋቸው ነው የሚለው። ታዲያ እንዴት ነው የእነሱ መንፈስ ቅዱስን እንዴት አግኝተው የእግዚአብሔር ፊት እንዴት ይመለስላቸዋል? እንደ እግዚአብሔር ፊት እንደዞረባቸው ሊኖሩ ነው ስንል እንደ ተስፋ ግን ተሰጥቷቸዋል። ኢሳይያስ 11 ላይ ለመሲሁ የተነገረ ተስፋ እናገኛለን። ሕዝቅኤል 39 ላይ ያለችውን ጥቅስ ብቻ ባነባት ይበቃኛል። ሕዝቅኤል 39 ቁጥር 29 ላይ ምን ይላል? ፊቴን ከእነርሱ ከእንግዲህ ወዲህ አልሸሽግም፣ መንፈሴን በእስራኤል ቤት ላይ አፍስሻለሁና። አያችሁ፣ የእግዚአብሔር ፊት መመለስና የመንፈሱ መውረድ ሁሌም የሚጠባበቁ ናቸው። ለዚህ ነው አይደል እንዴ በአዲስ ኪዳንስ አምነናል ሲሉ የዮሐንስ ደቀ መዛሙርት ካመናችሁ መንፈስ ቅዱስን ተቀበላችሁ ያላቸው ጥሩ ማሳያ ነው። እግዚአብሔር ፊቱን መልሶልናል፣ የእግዚአብሔር ልጆች ሆነናል ካላችሁ መንፈሱ በእናንተ ውስጥ መኖር አለበት ነው።
ስለዚህ ልክ ለእስራኤልም ወደፊት በጣም የሚያሳዝነው ይህንን ራእይ በሚያይበት፣ ይህን ትንቢት በሚናገርበት ጊዜ ሕዝቅኤል ኢየሩሳሌም ሙሉ ለሙሉ ወድማለች። ሙሉ ለሙሉ አይደል? የመጀመሪያው ምርኮ እነ ዳንኤል ነበሩ። ሁለተኛው እነ ሕዝቅኤል ናቸው። የእነ ሕዝቅኤል እስከ 33 ነው ድረስ እዛው ኢየሩሳሌም ነው። ከዛ በኋላ ያለውን ባቢሎን ነው የጻፈው። ማነው እስከ ምርኮ ድረስ ነው፣ እስከ 33። ከ33 በኋላ ግን ከምርኮ ከተጠናቀቀ በኋላ ነው የጻፈው። ስለዚህ ሁሉም ነገር አብቅቷል። ግን አንድ ተስፋ አላቸው ወደፊት። ምንድነው? ፊቴን ከእነርሱ ከእንግዲህ ወዲህ አልሸሽግም፣ መንፈሴን በእስራኤል ቤት ላይ አፍስሻለሁና ይላል እግዚአብሔር ይላል። ወደፊት ተስፋ አላቸው። ብዙ እናያለን። ሕዝቅኤል 36ም ላይ ልክ እንደዚሁ መንፈሴን አፍስላቸዋለሁ፣ አዲስ ልብ እሰጣቸዋለሁ ይላል። ሕዝቅኤል 37ም ላይ ደግሞ እንደዚሁ ነው። መንፈሴ ይገባባቸዋል፣ በሕይወትም ትኖራላችሁ የሚል ብዙ እናያለን። ኢዩኤልም መንፈሴን በስጋ ለባሽ ላይ አኖራለሁ፣ ወንዶችና ሴቶች ልጆቼ ላይ ራእይ ያያሉ፣ ትንቢት ይናገራሉ የሚልም እንደዚሁ ትልቅ ተስፋ እንመለከታለን። እዚሁ ዮሐንስ ወንጌል ቅድም ያነበብነው ወይንም ሉቃስ 3 ላይ የምንመለከተው ይሄው ተስፋ ነው። ይሄ የምታዩት ከኔ የሚበረታው ኢየሱስ በመንፈስና በእሳት ያጠምቃል፣ ያጠምቃችኋል። ስለዚህ ተስፋ አለ። አላምንም ካልክ በእሳት ትጠመቃለህ፣ የሚያምነው ደግሞ በመንፈስ ቅዱስ ይጠመቃል የሚል አሁንም እንደ ተስፋ የቀረበ ነገር እንመለከታለን። ነገር ግን ለእኛ እንዴት ነው አሁን በኢየሱስ ክርስቶስ ለምናምን ሰዎች ግን ተስፋ ነው ወይ? ወደፊት የምናገኘው ነገር ነው ወይ? ወይንስ ደግሞ አንዳንድ እምነቶች አለ ወይም ደግሞ አንዳንድ አመለካከቶች ምንድን ነው የሚሉት? መንፈስ ቅዱስ መንፈሳዊ ሕይወትህ እየጠነከረ ሲሄድ፣ በጌታ እየበረታ ስትሄድ፣ የጸጋ ስጦታዎች በአንተ ውስጥ ሲሞሉ፣ በጸሎት ሕይወት፣ በቃል ሕይወት ብዙ ነገር እንደውም አንዳንዴ ልሳንም ይባላል። በልሳንም መናገር ያኔ መንፈስ ቅዱስ መሞላት ይረጋገጣል። የሆነ መንፈስ ቅዱስ መሞላትን ወይም መንፈስ ቅዱስ በሕይወት መኖርን በቀጠሮ የሚሆንበት ሁኔታ አለ የሚባልበት። ነገር ግን በፍጹም እንዲህ አይደለም። መንፈስ ቅዱስ አዲስ ኪዳን መጽሐፍት የሚነግረን ምንድን ነው? ለምሳሌ ቆሮንቶስ መልእክት ተመልከቱ። በማህበርም በግልም መንፈስ ቅዱስ ሁልጊዜ ከኛ ጋር ነው ያለው፣ ከቤተ ክርስቲያን ጋር ነው ያለው። ለዚህ እኮ ነው ራእይ መጽሐፍ መጨረሻ ላይ ምንድን ነው የሚለው? መንፈሱና ሙሽራይቱ ና ይላሉ የሚል እንመለከታል። የሚሰማም ና ይበል፣ መንፈሱና ሙሽራይቱ። ስለዚህ መንፈስ ቅዱስ ከቤተ ክርስቲያን ጋር ነው ያለው። የበዓለ 50 ቀን ወረደ። ጌታ ኢየሱስ ክርስቶስ ተመልሶ እስከሚመጣበት ቀን ድረስ መንፈስ ቅዱስ እዚሁ ነው ያለው። እዚሁ ከቤተ ክርስቲያን፣ እዚሁ ከኛ ጋር ነው ያለው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ለቆሮንቶስ አማኞች የእግዚአብሔር መቅደስ ናችሁ፣ የከበረ ነገር ናችሁ እናንተ። ራሳቸውን በተለያየ ነገር ሲከፋፍሉ እንመለከታለን። ግን የእግዚአብሔር መቅደስ ናችሁ። ለምን? የእግዚአብሔር መንፈስ ይኖርባችኋል። ይሄ ብቻ አይደለም፣ እንደገና በግልም ይነግራቸዋል። በግል ደግሞ እዛው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ስለዚህ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ከነ ተገዛንበት ነው እያስረዳቸው ያለው። ስጋችሁ የመንፈስ ቅዱስ ማደሪያ ነው፣ መኖሪያ ነው። መንፈስ ቅዱስ የበዓለ 50 ቀን ከመጣ በኋላ ሁለት መኖሪያዎች ናቸው ያሉት። ሁሉም የመጽሐፍ ቅዱስ ክፍል ላይ ስንመለከት አንዱ በክርስቶስ ደም የነጻው የአማኙ ሕይወት፣ ሁለተኛው ደግሞ የአማኞች ማህበር ጉባኤ፣ በዚያ ውስጥ መንፈስ ቅዱስ ይኖራል። እንደውም ሁለቱንም አቀናጅቶ የሚጠቅስልን አንደኛ ቆሮንቶስ ምዕራፍ 12 ላይ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ምንድን ነው የሚለው? አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ ተጠምቀናል፣ አንዱንም መንፈስ ጠጥተናል ነው የሚለው። ሁለቱንም ተጠምቀናል እንደ ማህበር ነው የሚያቀርበው፣ ጠጥተናል ደግሞ እንደ ግል ነው የሚያቀርበው። ስለዚህ ሙሉ ለሙሉ በእኛ ባለንበት ወይንም አዲስ ኪዳን ውስጥ ያለ ክርስቲያን፣ ቤተ ክርስቲያን ውስጥ አለሁ የሚል ክርስቲያን መንፈስ ቅዱስን በተስፋ የሚጠብቅበት ምንም ምክንያት የለም። መንፈስ ቅዱስ ኢየሱስን እንዳመነ፣ የክርስቶስ ደም ንጹሕና ነውር በሌለው በክርስቶስ ደም እንደተረጨ ካረጋገጠ በኋላ መንፈስ ቅዱስ ያ ቤቱ ነው። ሌላው መንፈስ ቅዱስ ማን ነው የሚቀበለው የሚለው ያመነ ሁሉ መንፈስ ቅዱስ ይቀበላል። ዮሐንስ 7:39 ላይ ምንድን ነው የሚለው? በእርሱ የሚያምኑት ሊቀበሉ ስላላቸው መንፈስ። አሁን እዚህ ጋር ተመልከቱ። ብሔር የለም፣ ወገን የለም፣ ግሪክ የለም፣ አይሁድ የለም፣ ባሪያ የለም፣ ጨዋ የለም። ዮሐንስ ጸሐፊው ሲናገር ምንድን ነው ያለው? በመንፈስ ቅዱስ ተነድቶ ሲጽፈው ይህን ጽሑፍ በእርሱ የሚያምኑት ሊቀበሉት ስላላቸው መንፈስ፣ ማንም ይሁን በእርሱ ያመነ ሁሉ የእግዚአብሔርን መንፈስ ይቀበላል ማለት ነው። የሐዋርያት ሥራ 19:2 ላይ ቀደም ያልኳችሁ ነው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ። ማንኛውም ሰው በኢየሱስ ክርስቶስ እንዳመነ ወዲያው መንፈስ ቅዱስን የመቀበል እድል አለው፣ ወይንም መንፈስ ቅዱስ ወደ እርሱ ይገባል። እንደውም በጣም የሚገርመው የሐዋርያት ሥራ ምዕራፍ 2 ላይ ካያችሁ ወንድሞች ሆይ ምን እናድርግ ብለው ሰዎቹ ጥያቄ ጠየቁ። 3000 የሚያህል ሰዎች። ጴጥሮስ ንስሐ ግቡ አላቸው። ንስሐ የመግባትና ያለመግባት ሙሉ ፈቃድ የነሱ ነው አይደል? በውስ ውሳኔ ነው። ሁለተኛ ተጠመቁ አላቸው። በኢየሱስ ክርስቶስ ስም ተጠመቁ። አሁንም መጠመቅና አለመጠመቅ ተጠማቂው ነው የሚወስነው። መንፈስ ቅዱስ ላይ ግን በጣም የሚገርመው የመንፈስ ቅዱስን ስጦታ ትቀበላላችሁ ነው የተባሉት። መንፈስ ቅዱስን ተቀበሉ አይደለም የተባለው። መንፈስ ቅዱስ በፍጹም በእኛ ውሳኔ የምንቀበለው አይደለም። እኛ መወሰን የምንችለው ኢየሱስን መቀበል ነው። ከዛ በኋላ ይኸው መንፈስ በእኛ ውስጥ ያድራል። ስለዚህ ለሰው ሁሉ የተሰጠ እንደሆነ፣ ላመኑት ሁሉ የተሰጠ፣ ሰው እንዳመነ የሚቀበለው ነገር ነው። ሌላው ኤፌሶን 1:13 ላይ የሚጠቅስልን ይሄንን ነው። ምንድን ነው የሚለው? በክርስቶስ አምናችሁ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይልና አምናችሁ፣ መጀመሪያ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ፣ እምነት ከመስማት ነው። ከዛ አምናችሁ፣ ከዚያ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ነው የሚለው። ይሄ መታተም ቆይቶ ነው እንደሚደረገው? በፍጹም እዛው ጋር የርስታችን መያዣ ነው ነው የሚለው። እና ታዲያ እንዴት ነው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው የሚለው? በእርሱ የሚያምን የዘላለም ሕይወት አለው ነው አይደለ? በእርሱ የሚያምን የዘላለም ሕይወት አለው ወዲያው ነው። እንደውም ቁጥር 36 ላይ የማያምን በአንዱ በእግዚአብሔር ልጅ ስላላመን አሁን ተፈርዶበታል ነው የሚለው። የሚያምን ደግሞ አሁን ድኗል ነው። ስለዚህ ወዲያውኑ በተስፋው መንፈስ በመንፈስ ቅዱስ ታተም። ስትታተም የዘላለምን ሕይወት መጨበጥህ ማረጋገጫው በመንፈስ ትታተማለህ። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ብሎ ነው የሚያስቀምጠው። ያው ቅድም የጠቀስኩት ቆሮንቶስ ላይ ያለው ደግሞ በእናንተ ይኖራል ነው። ልክ እንዳመነ መንፈስ ቅዱስ ቤት አረገው ማለት ነው፣ የዛን ሰው ሕይወት ማለት ነው። በብሉይ ኪዳን ግን በጣም የሚገርመው እንኳን በቋሚነት ሊኖር አይደለም፣ ያው ቅድም እንዳለው ለአንድ ስራ ነው በሰውየው ላይ የሚመጣው፣ በተወሰኑ ሰዎች ላይ ነው የሚመጣው። በተወሰኑ ሰዎች ላይም እንኳን ለአንድ ጊዜ መጥቶ የሚሄደው መንፈስ በቋሚነት አይኖርም ብለናል። በቋሚነት ብቻ ለመኖር አይደለም፣ በሁሉም ሰው ላይ የለም። ምድረ በዳው ላይ ሙሴ ባጉረመረመ ጊዜ እኔ ብቻ ነው ወይ ህዝቡን የምሸከመው ባለ ጊዜ እግዚአብሔር 70 ሰዎችን ምረጥና ሹም አለው። 70 ሰዎችን መረጠና ሾመ። ከዛ በኋላ በሰፈር ውስጥ ሁለት ሰዎች ትንቢት ሲናገሩ መንፈስ ወርዶባቸው ኢያሱ ተመለከተ። ሲመለከት ወዲያውኑ መጣና ለሙሴ ከልክላቸው አለው። እና ሙሴ የተናገረው ቃል ምንድን ነው? ዘኍልቍ 11:29 ላይ ሙሴም የእግዚአብሔር ሕዝብ ሁሉ ነቢያት ቢሆኑ እግዚአብሔርም በእነርሱ ላይ መንፈሱን ቢያወርድ አንተ ስለ እኔ ትቀናለህ አለው። ታውቃለህ፣ የእግዚአብሔር ሕዝብ ሁሉ ሲል ሁሉም ላይ አልወረደም። የወረደው ሰባዎቹ ላይ ነው። ልክ እንደዚህ ነው ሁሌም የሚሆነው። ጥቂት ሰዎቹ ላይ እንደ ሕዝብ ይመራቸዋል። ምክንያቱም ለመሪዎቹ ለነቢዩ እግዚአብሔር መንፈስ ይኖርባቸዋል። ግን እንደ ሕዝብ ግን ሁሉም የእግዚአብሔር መንፈስ የለባቸውም። ለዚህ ነው ሁሉም የእግዚአብሔር ነቢያት ቢሆኑ በሁሉም ላይ መንፈስ ቢወርድባቸው አንተ ለእኔ ትቀናለህ አለ።
ምንም ልትቀናልኝ አይገባም። እግዚአብሔር ለወደደው መንፈሱን ይሰጣል። ስለዚህ አሁን በአዲስ ኪዳን ያለ አማኝ ማወቅ ያለበት ነገር የሆነ ሰውዬ መንፈስ ቅዱስ እግዚአብሔር በቃ አትረፍርፎ የሰጠው፣ ለሆኑ ሰዎች ደግሞ ጠብቁ የሚባሉ፣ ቀጠሮ ያዙ የሚባሉ፣ ወይንም ያ የተሞላው ሰውዬ አንድ ቀን ለእነሱም ቸርችሮ የሚያካፍላቸው እንዲህ አድርጎ የመቁጠር ዝንባሌዎች አሉ። መንፈስ ቅዱስ ውስጣቸው እንደሌለ የሚሰማቸው ብዙ ክርስቲያኖች አሉ። ግን በፍጹም መንፈስ ቅዱስን የምንቀበለው በእኛ ማንነት አይደለም፣ በክርስቶስ ማንነት ነው። ያመንነው ክርስቶስ እርሱ ሁሉም ነገር ሸፍኗል። ሁሉም ነገር ሙሉ አድርጓል። ከእግዚአብሔር ጋር አስታርቆናል። በቃ እግዚአብሔርን በድለን ነበር። የበደላችን ቅጣት እሱ ተቀበለልን። እግዚአብሔርን አልታዘዝነውም ነበረ፣ ኢየሱስ በመታዘዝ ካሰው። ስለዚህ ሁሉም ነገር በእርሱ የተጠናቀቀ እንደሆነ ማረጋገጥ ያስፈልጋል። ሌላው መንፈስ ቅዱስ በምንቀበልበት ጊዜ እንግዲህ መታተም የሚል ነገር ቅድም ያነሳ ነው አለ። መታተም እንግዲህ መታተም ማለት ምን ማለት ነው? መጠበቅ ነው። በዋናነት መጠበቅ፣ በዚህ ምድር ላይ ያለን ሕይወት safe የሆነ ወይም ደግሞ የማንበላሽ፣ ከእግዚአብሔር ሐሳብ ሙሉ ለሙሉ ወጥተን እንዳንሄድ በብዙ ነገር የሚረዳንና የሚያግዘን አይደል? ልክ አንድን ዕቃ ለሆነ ጊዜ ያህል expire date ኡ የሚጠበቅ ወይንም ደግሞ ማህተም የሚደረግበት የሚታሸግ እንደሆነ ሁሉ ልክ እንደዛ ነው። መታተም የሚለው ቃል በዋናነት እስከ ክርስቶስ እስከሚመጣበት ቀን ድረስ እርግጠኛ ነው፣ ምንም ነገር አትሆንም። በመንፈስ ቅዱስ ተጠብቀሃል፣ በመንፈስ ቅዱስ ተይዘሃል የሚል ነው መታተም። ይሄ መታተም እንደውም ምን ተብሏል? ኤፌሶን ላይ ቀድም ያየነው የርስት መያዣ ተብሏል። በክርስቶስ አምናችሁ በተስፋ በመንፈስ ቅዱስ ታተማችሁ ካለ በኋላ እርሱም የርስታችን መያዣ ነው ማለት ምን ማለት ነው? እርግጠኛ ነህ ያን ርስት እስክትቀበል ድረስ መንፈስ ቅዱስ አንተን ተንከባክቦ ጠብቆ ይዞ ይሄዳል ማለት ነው። ይጠብቅሃል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ልክ ደግሞም ያተመን የመንፈሱን መያዣ የሰጠን በልባችን የሰጠ እርሱ ነው ይላል። ግን ከሁሉ በላይ ይህንን በጣም የሚገልጸው ኤፌሶን 4:30 ላይ ያለው ነው። ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔር መንፈስ። ኢየሱስን ካመንክበት ቀን ጀምሮ ያንተ ሐሳብ ሊዋዥቅ ይችላል። ያንተ ማንነት ሊወላውል ይችላል። ነገር ግን የተያዝክበት መንፈስ ያስረክብሃል ለጌታ ጠብቆ፣ ሳትጠፋ፣ ሳትባክን፣ ሳትበላሽ ጠብቆ ለጌታ ያስረክባል እና ይሄ በጣም የከበረ ነገር እንደሆነ እንመለከታለን። በብሉይ ኪዳን ግን ይሄ አይደለም። በብሉይ ኪዳን ቅድም እንዳየነው ነው። ያ የወረደበት ሰው ወዲያውኑ ሲበድል ወዲያውኑ ራሱ መንፈስ ቅዱስ ነው የሚጥለው። እንኳን ከክፉ ሊጠብቀው አይደለም፣ ራሱ መንፈስ ቅዱስ ሲጥለው እንመለከታለን። እና አሁንም ብዙ ጊዜ ብዙ አማኞች በዚህ መንፈስ ራሳቸውን የሚቆጥሩበት ሁኔታ እንዳለ እንመለከታለን። ቅድምም አንዳንዴ አገልጋዮችም ሳይቀር አንዳንድ ነገሮችን ባለመገንዘብ፣ ቅድም ያልኳችሁ ለምሳሌ ትራክቶች አይነት ሙሉ ለሙሉ የሚያሳዩት ምንድን ነው ስንል ሰውየው በቃ አንድ ቀን ልትወጣ ትችላለህ ከእግዚአብሔር ልብ የሚል ነው። አንድ ቀን መንፈሱ ይለይህና እንደ ሳውል ትሆናለህ የሚል ስብከቶችም እንመለከታለን። ነገር ግን በፍጹም የተሰጠን መንፈስ ያው በጣም ልብ ብለን ካየን የዘላለም መንፈስ ነው። የርስት መያዣ ነው ተብሏል። እንዴ መያዣ እኮ ማለት ቀብድ ማለት ነው። እግዚአብሔር እስኪ ሰውን እንኳን እናምናለን አይደል? የሆነ ነገር ገዝተን ቀብድ ሲሰጠን፣ እግዚአብሔር ቀብድ ከሰጠ እንዴ ማንነት እኮ ግድ ይለናል ልናምን። ለቤዛ ቀን ተጠብቀሃል፣ ለርስትህ እንድትወርስ እግዚአብሔር ቀድሞ የሰጠህ መያዣ ነው መንፈስ ቅዱስ። እና ይሄ በጣም በመንፈስ ቅዱስ ወይም በእግዚአብሔር አሰራር ላይ ሙሉ ለሙሉ አማኝ መደገፍ እንዳለበት እንመለከታለን። ሌላ በዚህ መንፈስ የተቀባነን እኛ፣ መንፈስ ቅዱስን የተቀበልን እኛ፣ ይሄ መንፈስ ደግሞ የቀባነን። አንደኛ ቆሮንቶስ ማነው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ምን ይላል? በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይላል። የቀባን እንዲሁም ደግሞ ያው አንደኛ ዮሐንስ መልእክት ላይም ደግሞ እናንተም ከእርሱ ቅባት ተቀብላችኋል ወይም ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ የሚል ቃል እንመለከታለን። እንዲህ አይነት ብዙ እንመለከታለን። አንደኛ ጴጥሮስ ላይ እንደውም የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ፣ በመንፈስ መቀባት ማለት ምን ማለት ነው? መቀደስ ማለት ነው፣ መለየት ማለት ነው። ለምሳሌ ቅድም የብሉይ ኪዳን ካህናቶች ሲቀደስ እዛ ሁሉም አይቀደስም። በመጀመሪያ እግዚአብሔር ለእኔ የተቀደሰ ሕዝብ ትሆናላችሁ ብሏቸው ነበረ ዘጸአት ምዕራፍ 19 ላይ። ነገር ግን በኋላ ወዲያው በደሉ፣ ጥጃ አመለኩ። ስለዚህ እግዚአብሔር ማንን ብቻ ለይቶ ሲቀድስ እንመለከታለን? የአሮን ቤተሰብን ብቻ። ስለዚህ አሮንና ልጆቹን እግዚአብሔር ሲቀድስ ለራሱ እናያለን። ስለዚህ በብሉይ ኪዳን ሁሉም ሰው አይቀደስም፣ ሁሉም ሰው አይቀባም። እግዚአብሔር ለስራ የፈለጋቸው ሰዎች ብቻ ይቀቡ ነበረ። እግዚአብሔር ለአንዳች ዓላማ የፈለጋቸው ሰዎች ብቻ፣ የመቅደሱ አገልጋዮች ብቻ፣ እነዚህ ብቻ ሲቀቡ ነው የምንመለከተው። እነሱም በመስዋዕት እንዲሁም በመታጠብ በዚህ ሁሉ ሲቀደሱ፣ በደም ስርየት ሲቀደሱ እንመለከታለን። እኛ ግን ይኸው መጽሐፍ ቅዱስ እንደሚያረጋግጥልን ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው። ሁሉም አማኝ የተቀባ ነው፣ የተቀደሰ ነው። ከቅዱሱ ቅባት ተቀብላችኋል ተብለዋል። ለታናሹ እስያ ላሉት አማኞች ከቅዱሱ ቅባት ተቀብላችኋልና። ታዲያ አማኝ ሁሉ የተቀባ ከሆነ አሁን አሁን በጣም የሚሰሙት እነዚህ በጣም ብዥ የሚያደርጉ የተቀባ የሚባሉ ሰዎች ሁሉ እንደውም ስያሜም ሁሉ ሆኖ እንመለከታለን። የተቀባ አከሌ የሚል ነገር ወይንም እርሱ እኮ የተቀባ ነው የሚባል ነገር እና ይሄ በጣም አሳዛኝ ነው። እንደውም አንዳንድ ጊዜ ሰዎች ዘይት ይዘው ሁሉ ሲዞሩ እንመለከታለን። እንግዲህ አስቡ፣ ዘይት በብሉይ ኪዳን የመንፈስ ቅዱስ ምሳሌ ሆኖ አገልግሏል። መንፈስ ቅዱስ ከመጣ በኋላ ጥላውን ይዞ ጥላውን መከተል ማለት በጣም አሳዛኝ ነው። ቆላስይስ ላይ ያለው ነው። ሁሉም ጥላ ነው ካለ በኋላ አካሉ ግን ክርስቶስ ነው ተብሏል። አስቡ፣ ሁሉም ስለ ክርስቶስ ይመሰክሩ የነበሩትን ጥላ ናቸው። ለዘይቱም ቢሆን በብሉይ ኪዳን ያሉት ማናቸውም ነገሮች ጥላ ሆነው ቆይተዋል። እና አሁን ያንን ፍለጋ ዘይት ይዞ መዞር እንደው ለመቀባት ጥሩ የተቀቡ በጣም የተቀቡ ፍለጋ መሄድ ይሄ በጣም እግዚአብሔርን የሚያሳዝነውና በይበልጥ ለእግዚአብሔር ልጆች ፈጽሞ የማይገባ ጌታን የሚያስቆጣው ጭምር ነው። ምክንያቱም በቅዱሱ መንፈስ ከቀባን በኋላ ሰው ወደ ወረደ ነገር ሄዶ የተወሰኑ ሰዎች ብቻ የተቀቡ እንዲሆኑ፣ የተወሰኑ ሰዎች ብቻ እግዚአብሔር ለብቻ እንደመረጠ ልክ እንደ ብሉይ ኪዳን እነ አሮንን እነ ዳዊትን ለብቻ እንደቀባ እንደዚህ አድርጎ መሳል የክርስቶስን ደም ከንቱ ማድረግ ነው። ክርስቶስ ለእኛ የከፈለውን ዋጋ ከዛ ባነሰ ስናስብ ጌታን እጅግ የሚያስከፋው የሚያሳዝነው ነው የሚሆነው። እና በብሉይ ኪዳን በትክክል ነው የተወሰኑ ሰው ነው የተቀባው። በአዲስ ኪዳን ግን ሁሉም ሰው የተቀባ ነው። ሁላችንም የቀባን የሚለው እኮ ለቆሮንቶስ ቤተክርስቲያን እኮ ነው። ከእነርሱ ጋር ከእናንተ ጋር ነው የሚላቸው። አስቡ። ምናልባት መቀባት ቅድስና ይሆን የሚያመጣው ከሆነ እንደ ቆሮንቶስ ቤተክርስቲያን የወደቀ የለም። በወደቁበት ሁኔታ እንኳን የቀባን ከእናንተ ጋር ነው የሚላቸው። ታናሿ እስያ ውስጥ ያሉት አማኞች በብዙ ችግር ውስጥ ያሉ ናቸው። እንደውም ዓለማዊነት ሁሉ የሚጫጫናቸው ናቸው። ግን ምን አላቸው? የቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ። አያችሁ፣ ይሄ የተቀበልነው የእግዚአብሔር መንፈስ ቅድም ያለው ነው አይደለ? ይጠብቃል፣ እስከ ቤዛ ቀን የሚጠብቅ መንፈስ ነው ስንል እንዳንበላሽ corrupted እንዳንሆን የሚጠብቅ ነው ሲባል ምንድን ነው? ያ መንፈስ በእኛ ውስጥ ሲሆን የትኛውም የስተት አሰራር፣ የትኛውም ክርስቶስን ዝቅ የሚያደርግ ነገር እንዳንቀበል የሚረዳንና የሚያግዘን ጭምር ነው። ሌላው መሞላት ነው። አሁንም መንፈስ ቅዱስን የተቀበለ ክርስቲያን በመንፈስ ቅዱስ ተሞልቷል፣ ወይንም ደግሞ በመንፈስ ቅዱስ ይሞላል።
እንግዲህ በመንፈስ ቅዱስ መሞላት በእርግጥ ይሄ ምንድነው ሁሌ የሚሆን ነገር አይደለም። በሐዋርያት ስራ ውስጥ በብዛት እንመለከተዋለን። ሌላ ቦታ ብዙም አናይም። ሐዋርያት ስራ እንደምናውቀው የስራ መጽሐፍ ነው። የሐዋርያት የወንጌል መስክ የተመዘገበበት መጽሐፍ ነው። ወይንም የቤተ ክርስቲያን የ30 ዓመት አካባቢ ታሪክ የተመዘገበበት መጽሐፍ ነው። በዚያ ውስጥ በሐዋርያት ላይ ወይንም በሌሎች ደቀ መዛሙርት ላይ በተደጋጋሚ መንፈስ ሲወርድባቸው ወይም ደግሞ ሲሞላቸው እንመለከታለን። እንግዲህ ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ይሄ ገና መንፈስ ቅዱስ የወረደ ቀን ተሞሉ፣ ወጥተው በግልጽ ሰበኩ። መሞላት ምንድነው ጥቅሙ? በቃ መሞላት ማለት ሰውየው ውስጥ የእግዚአብሔር መንፈስ አለ። በአዲስ ኪዳን ምንም ጥርጥር የለውም። የሚሞላ መንፈሱ ያለበት ሰው ብቻ ነው። መንፈሱ አለበት። ከዛ በኋላ ሰውየው አንዳች የሚፈራው ነገር ሲኖር፣ አንዳች ድፍረት የሚያጣበት ነገር ሲኖር፣ አንዳች የሚያሸማቅቀው ነገር ሲኖር በሙላት እንዲሄድ መንፈስ ቅዱስ ሁለንተናውን ይቆጣጠረዋል። አሁን እነዚህን ሰዎች ተመልከቷቸው። የሐዋርያት ሥራ ምዕራፍ 2 ላይ ያሉት ምንድን ነው የሆነው? ፈርተው ተቀምጠው ነበረ። በኋላ መንፈስ ቅዱስ ሲሞላባቸው ወጥተው በግልጽ በጣም በብዙ ምናልባት በመቶ ሺህ የሚቆጠር በዓል አክባሪ ባለበት ቦታ ላይ ወጥተው በግልጽ ወንጌልን ይሰብካሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 8 ላይ ደግሞ ጴጥሮስን እናገኛለን። ሸንጎ በተሰበሰበበት በጣም ትልልቅ የከበሩ የአይሁድ መምህራን ያሉበት ቦታ፣ ባለስልጣኖች ያሉበት ቦታ፣ ሕግ አዋቂዎች ያሉበት ቦታ፣ የተከበሩ የሀገር ከበርቴዎች ባሉበት ቦታ ላይ አንድ አሳ አጥማጅ እንዴት አፉን ይከፍታል ለመስበክ? በጣም ነው የሚከብደው። ግን ምንድን ያለው? በዚያን ጊዜ ጴጥሮስ መንፈስ ቅዱስንም ተሞልቶ እንዲህ አላቸው ብሎ በጣም ክርስቶስን በሚገባ ገለጠው። በጣም ተደነቁ። ያልተማረ ሲሆን እንዲህ ከየት አገኙት ይሄንን ያሉት። በጣም ነው የተደነቁት። ጴጥሮስ እንደምታውቁት ነው ከሐዋርያት ሥራ ምዕራፍ 2 ጀምሮ ጥቅስ እየጠቀሰ ነው የሚናገረው። የብሉይ ኪዳን ጥቅስ ምዕራፍ 2 ላይ ብቻ ወደ 5 ጥቅስ ነው የብሉይ ኪዳን ይጠቀማል። ከየት አመጣው? ጌታ ኢየሱስ ክርስቶስ ይሄ መንፈስ ሲመጣ ሁሉን ያሳውቃችኋል ብሏልና ሁሉን ሲያሳውቀው እንመለከታለን። ሌላው ምዕራፍ 4 ላይ እንዲሁ 31 ላይ እንመለከታለን። አስፈራርተው ከሸኟቸው በኋላ ጸለዩ። ከዛ መንፈስ ሞላባቸው፣ ወጥተው በግልጥ ተናገሩ። ምዕራፍ 6 ላይ እስጢፋኖስ ጸጋንና ኃይልን ተሞልቶ ነው የሚለው። በጣም በሚያስፈራ ጉባኤ ኃይልና ጸጋን ተሞልቶ ወጥቶ በግልጽ ወንጌልን ሲሰብክ እንመለከታለን። ምዕራፍ 7 ላይ ደግሞ የሚቀበለውን መከራ ሳይሆን ትኩረቱ የእግዚአብሔር ልጅ ላይ እግዚአብሔር ክብር ላይ እንዲያደርግና ፊቱ እየበራ ወደ ጌታ የሄደበት ሁኔታ መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከት እናያለን። ምዕራፍ 13 ላይ ደግሞ ጳውሎስ ኤልማስን በተመለከተ የግድ ሊገስጸው ይገባ ነበረ። የግድ ሊያስቆመው ይገባ ነበረ። መንፈስ ቅዱስ ተሞልቶ ነው እውር ትሆናለህ ያለው። እዛው 13 ላይ ደግሞ በደቀ መዛሙርት ላይ መንፈስ ቅዱስና ደስታ ሞላባቸው ይላል። መከራ ውስጥ ላሉት አማኞች አብዛኛው የመንፈስ ቅዱስን ሙላት ስትመለከቱ የቱ ጋ ነው የመጣው መንፈስ ቅዱስ? ብዙ ጊዜ አሁንም በጣም እንደውም ትልቁ አንዱ መደናገር የምንመለከተው የመንፈስ ቅዱስ ሙላት ላይ ነው። ብዙ ጊዜ እንደምታውቁት ምንድነው እንደውም የሙላት ቀን ይባላል። የመንፈስ ቅዱስ የሙላት ቀን ይባልና በቃ አንድ ሰው አለ ሞልቶ የተትረፈረፈበት ተብሎ የሚታሰብ እንደው ጢም ያለ ይሄ ሰውዬ እያንዳንዱ ሰው ሲመጣ ከሱ ውስጥ እየወጣ የሚያንቆረቁር ነው የሚመስለው። ከዛ በኋላ እያንዳንዱ እሱ እንዲያንቆረቁርበት እየመጣ ዝቅ ይላል። ይሄ በጣም አሳዛኝ ነው። እንደዚህ አይነት ሰዎች ሙሉ ለሙሉ ሲሞናዊ መንፈስ ነው ያላቸው። ያልተቀበሉትን መንፈስ መቸርቸር የጀመሩ ናቸው። መሸጥ የጀመሩ ናቸው። በፍጹም መንፈስ ቅዱስ ግን መሞላት ማለት ስራ ላይ የሚውል እንጂ በጉባኤ መካከል የሚታደል ነገር አይደለም። የሆነ አንድ ሰው ላይ ሆኖ ሌላው ላይ የሚሞላው አይደለም። ሰውየው ውስጥ ያለ መንፈስ ነው። ሰውየው በአንዳች ይሉኝታ፣ በአንዳች ፍርሃት፣ በአንዳች በሚያመነታበት ነገር ሲያዝ ከዚህ ከሰው አመክንዮ፣ ከሰው ይሉኝታ፣ ከሰው ማንነት እንዲወጣ እና ሙሉ ለሙሉ በእግዚአብሔር መንፈስ እንዲያዝ ለማድረግ የእግዚአብሔር መንፈስ ሰውየውን ሲቆጣጠረውና ስራ ሲሰራ እንመለከታለን። ሌላው የመንፈስ ቅዱስ ሙላትና መንከባለል፣ ራስን መሳት በፍጹም አይገናኙም። እዚህ ጋር መንፈስ ቅዱስን የተሞሉ ሰዎች ሁሉንም ተመልከቱ። አስተውለው የሚሰሩ ናቸው። በድፍረት የሚናገሩ ናቸው። በትክክል ቃል የሚናገሩ ናቸው እንጂ የሚንተባተቡ አይደሉም። መሬት ላይ ሲንደባለሉ የሚውሉ አይደሉም። ብዙ ጊዜ የመንፈስ ቅዱስን መስደብ ነው የተጀመረው። እንደውም የቱ ጋ ነው ያገኘው? እኔ እኮ አማኙ ምን እየሆነ እንደሆነ ግራ ይገባል። የቱ ጋ ነው መንፈስ ቅዱስ ያንከባልላል የተባለው? አፈር ያስልሳል የተባለው? ወንበር ያሰብራል የተባለው የቱ ጋ? እኛ የምናውቀው እንደው መጽሐፍ ቅዱስ የሚነግረን ማቴዎስ 17 ላይ ማየት ትችላላችሁ። ልጁ የሚጥልበት ሰውዬ ኢየሱስን ጠርቶ ምንድን ነው ያለው? ልጄ በጨረቃ ይነሳበታል፣ ይጥለዋል፣ አረፋ ያስደፍቀዋል፣ ያንከባልለዋል፣ አንዴ በሳት አንዴ በምናምን ይጥለዋል ነው ያለው። የሚጥል ሰይጣን እንጂ መንፈስ ቅዱስ አይጥልም። ምንም አማኞች ልንታለል አይገባም። ይሄ በጣም አጉል ስሜታዊነት እያመጣ ያለው ድፍረት ነው። በጣም የሚገርመው በብሉይ ኪዳን እንኳን እንዲህ አይነት ነገር የለም ነበረ። በብሉይ ኪዳን ልክ ነው፣ መንፈስ ገባብኝ፣ መንፈስ ሞላኝ የሚሉ ከዛ ደግሞ የጌታን ስራ ሲሰሩ የምንመለከታቸው ሰዎች አሉ። ግን መንፈስ ቅዱስን ተሞላው ብሎ ግን መሬት ለመሬት ሲንከባለል የምናየው ሰው ግን የለም። ሌላው መንፈስ ቅዱስ ስጦታን የሚሰጥ ነው ወይም ደግሞ ጸጋን የሚያድል ሆኖ እንመለከተዋለን። ስለዚህ መንፈስ ቅዱስ ያለበት ማንኛውም ሰው የእግዚአብሔርን ቤት የሚያገለግል የጸጋ ስጦታ ያለው ነው። ይሄ እንግዲህ ከብሉይ ኪዳኑ አንጻር ስንመለከት ብሉይ ኪዳን ላይ ሁሉም ሰው አገልጋይ አይደለም። የተወሰኑ ሰዎች ብቻ ናቸው መቅደሱን የሚያገለግሉት። አዲስ ኪዳን ግን መንፈስ ቅዱስ ያለብን ሁላችን ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። በመንፈስ ለሚደረግ ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ይሄ በጣም ግልጽ የሆነ ነገር ነው። በዚያን ወቅት ላይ ማንም ሰው ማገልገል አይችልም። አሁን ግን ሁሉም አገልጋይ ነው። መታለል የለበትም አማኝ። የተወሰኑ ሰዎች መንፈስ ቅዱስ ያለባቸውና የጌታ አገልጋዮች፣ የተወሰነ ሰው ደግሞ እንደው ቆሞ የሚመለከት አጃቢ የለም። ሁሉም አማኝ አገልጋይ፣ ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። እንዴ በግልጽ እኮ ነው የሚናገረው። የንጉሥ ካህናት አደረገን አይደለ? ቅዱስ ካህናት አደረገን። እንዲህ እያለ ነው የሚያቀርብልን መጽሐፍ ቅዱስ እንጂ የተወሰነን ሰዎች የምናገለግል የተወሰነን ሰዎች ደግሞ አጃቢ የሚባል ነገር የለም። ሌላ መንፈስ ቅዱስ ፍሬያማ የሚያደርገን ነው የሚለው ትንሽ ጥሩ ሀሳብ የሚሰጥ ነው። ምናልባት መንፈስ ቅዱስ ነው ቅድም እንዳልነው እስከ ቤዛ ቀን ድረስ ይጠብቀናል፣ እስከ ቤዛ ቀን ድረስ እንዳንበላሽ ይልቁንም በሕይወት እንድንኖር ያደርጋል ስንል ፍሬያማ እያደረገን ነው የሚሄደው። የመንፈስ ስጦታዎችን ካያችሁ ገላትያ 5 ላይ ያለው የመንፈስ ፍሬ የተባሉት ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ እነዚህ ሁሉ ከመንፈስ ቅዱስ የተነሳ የምናፈራቸው ናቸው። በብሉይ ኪዳን ግን እንዴት ነው የሚሆነው ስንል በፍጹም ከመንፈስ ቅዱስ የተነሳ አይደለም ሰው የሚያፈራው፣ ከጸጋውም አይደለም። ሰው ፍሬ እንዲያፈራ የሚጠበቅበት በራስ አቅም ነው፣ ሕግን በመጠበቅ ነበረ። ስለዚህ ይሄንን ሰው ማድረግ አቃተው። ሲያቅተው ያው ሮሜ 8 ላይ እንደምንመለከተው ለስጋ የእግዚአብሔርን ሕግ ስጋ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል ነው የተባለው። ስለዚህ ያለ መንፈስ ቅዱስ በፍጹም እግዚአብሔርን ማክበር እንደማይቻል ያረጋግጥልናል። እንደውም እዛ ጋር ጸሐፊው ምንድነው የሚለው? እኔ ምንኛ ጎስቋላ ነኝ አለ። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እንዲህ ያለው ለምንድን ነው? መልካም ማድረግ እየፈለግኩ ክፉ አደርጋለሁ፣ እጥር እጥርና እወድቃለሁ። ስለዚህ ምን ይሻለኛል አለ። ግን በጣም ደስ የሚለው ምዕራፍ 8 ላይ ይመጣና ምን ይላል? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል አለ። ክብር ለጌታ ይሁን። በጣም ደስ ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ፣ የቀደመው የፊደል ሕግ ነበር አይደል? ቀደም ፊደል ይገላል ብለን አንብበናል። የፊደል ሕግ ነበረ። ያ ሰው ውጤታማ ሊሆን አላደረገውም። መልካም ላድርግ ሲል ክፉ ያደርጋል። የአሁኑ ግን መልካም ማድረግ የሚያስችል ማንነት ነው ውስጣችን ያለው። የክርስቶስ ኢየሱስ የሕይወት መንፈስ ሕግ ነው። እሱ ምን አደረገ? ከኃጢአትና ከሞት ሕግ አርነት አወጣኝ አለ። አሁን ያ ሕግ እኔ ላይ አይገዛም። ይልቁኑ የሚገዛው ምንድን ነው? የክርስቶስ ኢየሱስ የሆነ የሕይወት መንፈስ ሕግ ነው። ሕይወት የሚሰጥ ሕግ፣ ሕይወት የሚሰጥ መንፈስ ውስጣችን አለ። ለዚህ ነው አንደኛ ዮሐንስ መልእክት ላይ እኮ ምንድን ነው የሚለው? ከእግዚአብሔር የተወለደ ኃጢአትን እንዳያደርግ ዘሩን በውስጡ እንዲኖር እናውቃለን ይላል። ከእግዚአብሔር የተወለደ። ስለዚህ ይህንን የመሰሉ ብዙ እንመለከታለን። ከአምልኮም አንጻር ስንመለከት ያው ማለት ከመልካም ነገር ከማድረግ አንጻር ያው አንዱ መንፈስ የእውነት መንፈስ ተብሏል። እውነት እንድንናገር የሚረዳን ነው ውስጣችን ያለው። የእምነት መንፈስ ተብሏል። እምነት እንድንናገር ያደርገናል። የጸጋ መንፈስ ተብሏል። ከኔነት እንድንወጣ የሚያደርገን መንፈስ ነው። የቅድስና መንፈስ ተብሏል። ቅድስናን የምንወድ እንድንሆን የሚያደርገን መንፈስ ነው። ሌላ አምልኮን በተመለከተ ልክ እንደዚሁ ነው። በብሉይ ኪዳን መንፈስ ቅዱስ ለአምልኮ የሚያግዝ ነው። በመንፈስና በእውነት እናመልካለን ነው። በመንፈስ እንጸልያለን የሚለን እንመለከታለን። በብሉይ ኪዳን ግን ምንድን ነው? የስጋ ስርዓት ብቻ ተብሏል። ዕብራውያን 9 ላይ የስጋ ስርዓት ብቻ የሚያመልኩት ራሱ በሕሊና ፍጹም መሆን አቅቷቸዋል ብሎ መጽሐፍ ቅዱስ ያስቀምጥልናል። ሌላ የዘላለም መንፈስ የሚለው መጨረሻ ላይ እንዲሁ ማንሳት የምፈልገው ነው። በተደጋጋሚ አንስተነዋል። በእርግጥ የተቀበልነው መንፈስ ምንድን ነው? የዘላለም መንፈስ ነው። በእስራኤል ዘንድ ግን ያለው ያው ጊዜያዊ መንፈስ ነው። በጣም ደስ የሚለው እዚህ ጋር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ ቅድም የተነሳንበት ጥቅስ። በአዲስ ኪዳን ግን በብሉይ ኪዳን ልክ ስታሳዝነው ይተውሃል፣ ጠላት ይሆናል ነው። በአዲስ ኪዳን ግን እያሳዘን ነው ከኛ ጋር ነው የሚሆነው፣ እያሳዘን ነው። ስለዚህ ምንድን ነው የተባለው? ለቤዛ ቀን የታተማችሁበት ቅዱሱን መንፈስ አታሳዝኑ ማለት ሳናሳዝነው እንድንኖር ወይንም እንድንታዘዘው እንድናከብረው ነው የእግዚአብሔር ቃል እየተመከረን እየተነገረን ያለው፣ ሐዋርያውም እየጻፈ ያለው። ስለዚህ አጠቃላይ በጣም እንደው ሰዓትም ስለሄደ በፍጥነት በፍጥነት ነው የሄድኩት። ብዙ ስንመለከት ብዙ መምታታቶች አሉ። እንደው በጣም ትንሹን ነው ያነሳሁት። በጣም ብዙ መምታታቶች አሉ እና አማኝ ግን ወይንም የመጽሐፍ ቅዱስ እውነተኛ ተማሪ እውነተኛ ደቀ መዝሙር ግን መጽሐፍ ምን ይላል ብሎ ከመጽሐፍ ነው እያንዳንዱን ልምምድ እያንዳንዱን ሐሳብ ማግኘት ያለበት እንጂ የሆኑ ሰዎች ይዘውት የሄዱትን ነገር ተከትለን መሄድ የለብንም። መጽሐፍ ባረጋገጠልን እውነት ስንሄድ ሁልጊዜም ውጤታማ መሆን እንችላለን። መጨረሻ ላይ ራእይ ምዕራፍ 22:17 ላይ ያለው ቃል በጣም ደስ የሚለኝ ቃል ነው። ከዚህ በኋላ መንፈስ ቅዱስ ከቤተ ክርስቲያን ጋር ነው ያለው። ምንድን ነው የሚለው? መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ ነው። መንፈስ ቅዱስ ከቤተ ክርስቲያን ጋር ነው ያለው። በጣም ደስ የሚል ነው። እስከ መቼ? ጌታ እስኪመጣ። ታዲያ መንፈሱ ምን ይላል? መንፈሱ ከቤተ ክርስቲያን ጋር ሆኖ ይጣራል። አንዱ የሚጣራው ወደ ላይ ነው። መንፈሱና ሙሽራይቱ ና ይላሉ። ልክ ነው። ይሄ ዓለም በጣም እየጨቀየ ነው። ልክ ቤተ ክርስቲያን መወሰድ እንደምትናፍቅ መንፈስ ቅዱስም ይናፍቃል። ይህንን ዓለም መተው ይናፍቃል። ና ይላሉ ወደ ላይ። ግን ወደ ላይ ብቻ አይደለም፣ ወደ ጎንም አለ። ወደ ጎንም የተጠማ ይምጣ፣ የሕይወት ውሃ ይጠጣ፣ የሕይወት ውሃ እንዲያው በነፃ ይውሰድ የሚል ነው። ስለዚህ ዛሬም ጌታ የሚሰጠን መርህ ይሄንን ነው። ወደ ላይ የጌታን መምጣት እንናፍቅ፣ ከኛ ጋር ካለው መንፈስ ጋር፣ ወደ ጎን ደግሞ ሰዎችን እንጥራ። አይደል? የሆነ ቦታ አደጋ ያለበት ቦታ ካያችሁ ምንድን ነው የሚሆነው? ለማምለጥ ትጥራላችሁ፣ ደግሞ ሰዎችን በአቅማችሁ ለማዳን ትጥራላችሁ። የጌታ ስም የተመሰገነ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ክብር ለጌታ ይሁን።